ሰላም፣ ዛሬ ደግሞ ለየት ባለ ቪዲዮ ተመልሰን መጥተናል። በዛሬው ጉብኝታችን በአዲስ አበባ ውስጥ በተለያየ ቦታ የሚገኙ አምስት ቪላ ቤቶችን እስከነዋጋቸው አስጎብኛችኋለሁ። የመጀመሪያውን ቤት 32 ሚሊዮን የኢትዮጵያ ብር የሚያወጣ ሲሆን ጉብኝቱንም አብረን እንመልከት።
ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬም በሌላ አስገራሚ ቤት ጉብኝት ተመልሰን መጥተናል። በዛሬው ጉብኝታችን የምንገኘው ሜታ አካባቢ ሲሆን ይህንን በአይነቱ ለየት ያለ፣ ቀለል ያለና አሪፍ የሆነ የቪላ መኖሪያ ቤት ይዤላችሁ መጥቻለሁ። ይህ ቤት የተገነባው በካርታ ላይ 200 ካሬ ላይ ሲሆን በይዞታ ደግሞ 280 ካሬ ላይ ነው። አሁን የምንገኘው የቤቱ የግቢው ክፍል ላይ ሲሆን ይህንን የምታዩትም በጣም ሰፊ የሆነ እስከ ስድስት መኪና ሰፋ አድርጎ መያዝ የሚችል ሰፊ የሆነ ግቢ እናገኛለን። ወደዚህ ስንመጣ ደግሞ ዋናውን የመግቢያ በር የምናገኝ ሲሆን በዚህ በኩል ደግሞ ወደ መኖሪያ ክፍሉ የሚወስደንን ዋናውን በር እናገኛለን። እዚህ ጋር እንደምታዩት አነስ ያለ ትንሽዬ የሳር ቦታ አለች። ለቤቱ ውበትን ሰጥቶታል። ይሄ ደግሞ የመተላለፊያው መንገድ ሳርና ቴራዝን በመጠቀም አሪፍ የሆነ walkway ፈጥሮልናል። በዚህ በኩል የምናገኘው ዋናው master bedroom ሲሆን እሱን መጨረሻ ላይ ምን እንደሚመስል እናያለን። አሁን ደግሞ ወደ ውስጥ እንግባ።
ይህ ቤት በውስጡ ሶስት መኝታ ክፍልና ሁለት መታጠቢያ ክፍሎች ያሉት ሲሆን ሁለት kitchen ኦችም አሉት። ከጀርባ ደግሞ ባለ አራት ክፍል የሆነ ሰርቪስ የተሰራለት ሲሆን እስከ ቪዲዮ መጨረሻ መቆየታችሁን አትርሱ። አሁን ደግሞ ጉብኝታችንን እንቀጥል።
አሁን ወደ ውስጥ ገብተናል። ይህ የምናገኘው ዋናው የመኖሪያ ክፍል ሲሆን እዚህ ጋር እንደምታዩት አሪፍ የተፈጥሮ ብርሃን የሚያስገባልን መስታወት እናገኛለን። ከውጪ ደግሞ ቅድም ያሳየኋችሁ የሳር ቦታ እስከ መጨረሻው ድረስ የሚቀጥል ሲሆን ያም ለቤቱ ውበት ሰጥቶታል። ይህ ደግሞ የምታዩት ሰፊ የሆነ ዋናው ሳሎን ነው። እዚህ ጋር የመቀመጫውን ቦታ አድርገን ሳሎኑን ማሳመር እንችላለን። ከላይ ደግሞ እንደምታዩት በጣም የሚያምር የሆነ የ lighting style ተጠቅመዋል። ቤቱንም አሳምሮታል። በዚህ በኩል የምናገኘው የ TV ውን stand ቦታ ሲሆን ሲያልቅ ቦታው እንደሚያምር አልጠራጠርም። የቀሩ የመብራት እንትኖች አሉ። እነሱ ሲገጠሙ እንደሚያምሩ አልጠራጠርም። እዚህ ጋር የቲቪውን ማስቀመጫ አለ። እዚህ ጋር ያለው የተጠቀሙት ዲዛይን ውበት ሰጥቶታል። ከታች የተለያዩ እቃ ማስቀመጫ የሆኑ የእቃ መደርደሪያዎች አሉ። እንደምታዩት በጣም የሚያምር ነው። ወደዚህ ስንመጣ ደግሞ እዚህ ጋር ፎቶ ማስቀመጥም ወይም መጽሐፍ መደርደሪያ አድርገን ማሳመር እንችላለን። ወደዚህ የ kitchen ኑን ቦታ የምናገኝ ሲሆን እነዚህ እቃዎች ደግሞ ለቤቱ የመጡ ሲሆን ቤቱ በሚያልቅ ጊዜ ቦታ ቦታቸውን ይዘው እንደሚያምር አልጠራጠርም። ወደ kitchen ኑ ቦታ ስንመጣ ደግሞ ፊት ለፊት ላይ ይህንን ተለቅ ያለ island እናገኛለን። በዚህ በኩል እስከ ሶስት የሆኑ የባር መቀመጫ ቦታዎችን አድርጎ እንደ breakfast ቦታ መጠቀም እንችላለን። በዚህ በኩል ደግሞ ዋናውን የ kitchen መገልገያ ቦታ የምናገኝ ሲሆን ከታች እንደምታዩት በጣም ብዙ የሆኑ የእቃ ማስቀመጫ ቦታዎች አሉ። እንደምታዩትም ደረጃቸውን የጠበቁ ናቸው። ከላይም የእቃ ማስቀመጫዎች አሉ። እዚህ እንግዲህ ስቶቭ እና የተለያዩ ነገሮች ይቀራሉ። በዚህ በኩል ደግሞ የፍሪጁን ቦታ እናገኛለን። ከኋላ ተጨማሪ የሆነ የምግብ ማብሰያ ቦታ ስላለ እሱን በመጠቀም ተጨማሪ የማብሰያ ክፍል እናገኛለን ማለት ነው። ወደዚህ መተላለፊያ ቦታ ስንመጣ ደግሞ የቀሩትን ሶስቱን የመኝታ ክፍሎች እናያለን። የመጀመሪያው በዚህ በኩል የምናገኘው ነው። በዚህ በኩል ስንወጣ ቀጥታ ወደ ሰርቪሱ ክፍል ይወስደናል። ወደዚህ ስንመጣ ደግሞ የመጀመሪያውን ይህንን መኝታ ክፍል እናገኛለን ማለት ነው። መኝታ ክፍሉ በቂ የሆነ፣ ለልጆች ተስማሚ የሆነ፣ ለእንግዳ ማረፊያም የሚሆን፣ ከፍታው ከላይ በጣም ሰፊ የሆነ፣ መብራቱም የሚያምር ነው። በዚች በኩል ደግሞ ስንመጣ አሪፍ የሆነ የተፈጥሮ ብርሃን ወደዚህ ክፍል ይገባልናል ማለት ነው። አሁን ወደ መተላለፊያው ቦታ ተመልሰናል። እዚህ ጋር እንደምታዩት ቅድም ያየነው የሚያምረው የ shelf ቦታ አለ። ወደዚህ ስንመጣ ደግሞ ሁለተኛውን ክፍል እናገኛለን። በዛ በኩል የምናገኘው master bedroom ነው። እሱን መጨረሻ ላይ አሳያችኋለሁ። እዚህ ጋር ሁለት ክፍሎች አሉ። ይህ የመታጠቢያ ክፍል ለሁለቱ የመኝታ ክፍሎችና ለዋናው የመኖሪያ ክፍል እንደ መታጠቢያ ክፍል የሚያገለግል ሲሆን ይሄኛው ደግሞ ሁለተኛው መኝታ ክፍል ነው። ይሄኛው መኝታ ክፍል ቀለል ያለ፣ መጀመሪያ እንዳያችሁት ሰፊ የሆነ፣ ለልጆች ተስማሚ ነው። እዚህም አሪፍ የተፈጥሮ ብርሃን ይገባልናል። በዛኛው በኩል ደግሞ የቤቱን የግቢውን ክፍል እናገኛለን ማለት ነው። አሁን ደግሞ ለዋናው master bedroom። አሁን የምንገኘው ዋናው master bedroom ውስጥ ነው። ይህ master bedroom እንደምታዩት በጣም ሰፊ የሆነ ነው። መጀመሪያ ካየናቸው የመኝታ ክፍሎች ትንሽ ሰፋ ተደርጎ የተሰራ ነው። እዚህም አሪፍ የተፈጥሮ ብርሃን የሚያስገባልን ሰፊ የሆነ መስኮት አለ። ይህንን በመክፈት አሪፍ አየር ወደዚህ ክፍል ማስገባት ይቻላል። ክፍሉም እንደምታዩት በጣም ሰፊ ነው። በዚህ በኩል ስንመጣ ደግሞ ይሄኛው ወጣ ያለ የግድግዳው ክፍል አለ። ይሄ የምታዩት የአልጋው ቦታ ሲሆን ከላይም እንደምታዩት ደግሞ stripe lighting ኦች ተጠቅመዋል። እሱም ይህንን መኝታ ክፍል አሳምሮታል ማለት ነው።
ስንመጣ ደግሞ የዚህን ክፍል የዋናው master bedroom መታጠቢያ ክፍል እናገኛለን። እንደምታዩት በቂ የሆነ ሰፋ ያለ፣ ሲያልቅ ደግሞ እንደሚያምር አልጠራጠርም። አሪፍ የሆነ የመኝታ ክፍል ነው ማለት ነው። እንግዲህ ጉብኝታችንን እዚህ ጋር እንጨርሳለን። እንግዲህ የዚህን የመኖሪያ ቤት ጉብኝት በዚህ እንጨርሳለን። የቀረን ክፍል የሰርቪሱ ክፍል ሲሆን ወደ ጀርባ አሁን ወስዳችኋለሁ። እንግዲህ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን ዋጋውን ማወቅ ከፈለጋችሁና ተጨማሪ information ኖች ማወቅ ከፈለጋችሁ description ላይ ባለው ስልክ መደወል ትችላላችሁ። ከታችም እንደምታዩት ስልክ ቁጥሩን አስቀምጥላችኋለሁ፣ ደውላችሁ መጠየቅ ትችላላችሁ። እንግዲህ ይሄ መጀመሪያ ያየነው የግቢው ክፍል ሲሆን ከጀርባ ደግሞ ተጨማሪ የሆኑ አራት ክፍሎች አሉ። አንደኛው ፊት ለፊት የምታዩት እዛ ጋር ያለው የመታጠቢያ ክፍል ሲሆን ሶስቱ ደግሞ አንድ መኝታ ክፍል፣ አንድ store እና መጨረሻ ላይ ደግሞ ቅድም የነገርኳችሁ የማብሰያ ክፍል አለ። ይህ ቤት እዚህ ጋር እንደምታዩት ከላይ የሚያምር የእንጨት ዲዛይን ያለው ከላይ መብራት አድርገው እንደ መናፈሻ ቦታም ለማድረግ ተጠቅመዋል። ለቤቱም ውበትን ሰጥቶታል። ከላይም ደግሞ እንደ መጠለያ ቦታ አድርገን ለመኪናችን የጥላ ቦታ ማድረግ እንችላለን ማለት ነው። ወደዚህ ስንመጣ ደግሞ የምታዩት እንዳለ የሰርቪሱ ክፍል ነው። እንግዲህ ጉብኝታችን እዚህ ጋር ያበቃል ማለት ነው። ቤቱን እንደወደዳችሁት አልጠራጠርም።
አሁን ደግሞ ወደ ሁለተኛው ቤት እንለፍ።
ሰላም ውድ የዩቲዩብ ቤተሰቦች፣ እንኳን ወደ ሌላ ቪዲዮ በሰላም መጣችሁ። በዛሬው ጉብኝታችን የምንገኘው አያት አካባቢ ሲሆን ይህንን በአይነቱ ለየት ያለ ቀለል ያለና የሚያምር የቪላ መኖሪያ ቤት ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይህንን ቤት ጉብኝታችን የምንጀምረው ግቢው ጋር ሲሆን እዚህ ጋር እንደምታዩት እስከ 3 መኪና ሰፋ አድርጎ ማቆም ይችልልናል። ወደዚህ ደግሞ ስንመጣ እስከ ውስጥ ድረስ አድርገን 3 መኪና እዚህ ጋር መደርደር እንችላለን። በአጠቃላይ እዚህ ግቢ ላይ እስከ 6 መኪና መያዝ ይችላል ማለት ነው። በዚህ በኩል አራት ክፍል ያሉት የራሱ የእንግዳ መኖሪያ ያለው service ክፍሎች አሉ። እሱን መጨረሻ ላይ አስጎበኛችኋለሁ። ዋናውን ቤት እዚህ ጋር የምናገኝ ሲሆን ደግሞ ወደዚህ ስንመጣ ደግሞ እዚህ ጋር ቀለል ያለ አነስ ያለች የ garden area ቦታ አለች። እዚህ ጋር አሳምረንም ቤቱን ውበት መስጠት እንችላለን። እንግዲህ የውሃ ታንከርም አለው። በዚህ በኩል ደግሞ ዋናውን የቤቱን መግቢያ እናገኛለን። አሁን ደግሞ ወደ ውስጥ ገብተን ቤቱ ምን እንደሚመስል እንመልከት። አሁን ወደ ቤት ውስጥ ገብተናል። እንደገባን የምናገኘው ይህንን ሰፊ የሆነውን የሳሎኑን ቦታ ሲሆን በዚህ በኩል ደግሞ ዋናውን የመግቢያ በር እናገኛለን። እዚህ ጋር ይሄንን እንደ መተላለፊያ ቦታ መጠቀም የምንችል ሲሆን እዚህ ጋር ደግሞ ይሄንን ዋናውን የሳሎን ቦታ ማድረግ እንችላለን። በዚህ በኩል የ TV stand ማስቀመጥ እንችላለን። እዚህ ጋር ደግሞ ሶፋ አድርገን የሚያምር ክፍል መፍጠር እንችላለን። ወደዚህ የ dining space እና እዛ ጋር kitchen ያለ ሲሆን ቤቱም ደግሞ እንደምታዩት በጣም የሚያምር ነው። ደረጃውን በጠበቀ material የተሰራ ነው። መሬቱም እንደምታዩት በጣም የሚያምር ሴራሚክ አለው። ከላይ ደግሞ የሚያምር የ lighting system ተጠቅመዋል ማለት ነው። ወደ ቤቱ ስንሄድ ደግሞ በዚህ በኩል አሪፍ የተፈጥሮ ብርሃንን የሚያስገባ መስታወት አለን። እዚህ ጋር ደግሞ ሰፊ የሆነውን የማብሰያ ክፍል እናገኛለን ማለት ነው። የማብሰያ ክፍሉም እንደምታዩት ደረጃውን በጠበቀ material የተሰራ ናቸው። ከላይም ከታችም የተለያዩ የእቃ ማስቀመጫ ቦታዎች አሉ። እዚህ ጋር የእቃ ማጠቢያ ቦታ አለ። እዚህ ጋር ስቶቭ ይቀረናል። ስቶቭን ደግሞ ከኋላ ካለው የ service room ጋር አንድ የማብሰያ ክፍል አሳያችኋለሁ፣ እዛ እናገኘዋለን። ወደዚህ ስንሄድ ደግሞ ወደ መኝታ ቤቶቹ የሚወስደን የመተላለፊያ ቦታ አለ። የመጀመሪያ ክፍል የምናገኘው እዚህ ጋር የምናገኘው የመታጠቢያ ክፍል ሲሆን ይህ የመታጠቢያ ክፍል ለዋናው የመኖሪያ ክፍልና ቀጥሎ ለምናየው የመኝታ ክፍል እንደ መታጠቢያ ክፍል ያገለግልናል። እዚህ ጋር አሪፍ walkway አለ። ወደ መኝታ ክፍሎቹ ደግሞ በሚወስደን መንገድ እንሂድና አሳያችኋለሁ። እንደምታዩት ሳሎኑ በጣም ሰፊ ነው። ወደዚህ ስንመጣ ደግሞ ይህንን መተላለፊያ ቦታ እናገኛለን። በዚህ በኩል ስንሄድ ቀጥታ ወደ kitchen ኑ ቦታ ይወስደናል። ቅድም ወዳሳየኋችሁ የመታጠቢያ ክፍል ይወስደናል። እዚህ ጋር ደግሞ ስንመጣ የመጀመሪያውን ይህንን የመኝታ ክፍል እናገኛለን ማለት ነው። መኝታ ክፍሉ በጣም አሪፍ የሚባል ቀለል ያለ ለልጆች ተስማሚ ነው። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባልናል። ወደዚህ ስንመጣ ደግሞ ራሱን የቻለ አሪፍ የልብስ ማስቀመጫ ሳጥን አለን ማለት ነው። በጣም በቂ የሚባል ክፍል ነው። እንደምትወዱት አልጠራጠርም። ወደዚህ ስንመጣ ደግሞ ሁለት መኝታ ክፍሎች አሉ። አንደኛው የ master bedroom ኡ ነው። ይህን ክፍል ላሳያችሁና ወደ master bedroom ኡ እንሄዳለን። እዚህ ክፍል ደግሞ ስንገባ መጀመሪያ ካየነው ጋር ተመሳሳይ size ያላቸው በጣም ቀለል ያለ ይሄም ለልጆች ተስማሚ ነው። በዚህ በኩል የተፈጥሮ ብርሃን ይገባልናል። በጀርባ በኩል ደግሞ የሰርቪሱን ክፍል ማየት እንችላለን። እዚህ ጋር ደግሞ እንዳያችሁት ቅድም የራሱ የሆነ የልብስ መደርደሪያ ሳጥን አለ ማለት ነው። Material ኦቹም ደረጃቸውን በጠበቁ material ኦች የተሰሩ ናቸው። ውስጥ በጣም ሰፊ የሆነ የማስቀመጫ ቦታ አለን። እንግዲህ ክፍሉን እንደወደዳችሁት አልጠራጠርም። አሁን ደግሞ ወደ ዋናው master bedroom ወስዳችኋለሁ። ዋናው master bedroom ደግሞ ከዚህ በር ጀርባ የምናገኘው ሲሆን መጀመሪያ እንደገባን የምናገኘው የ master bedroom ኡን ዋና የመታጠቢያ ክፍል ይሆናል። መታጠቢያ ክፍሉም በቂ የሚባል እዚህ ጋር የእጅ መታጠቢያ አለ፣ toilet አለ። እዚህ ጋር ደግሞ የገላ መታጠቢያ ቦታ አለ። ተኝታችሁም ከፈለጋችሁ ቆማችሁ መታጠብ ከፈለጋችሁ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። እንደምታዩትም ቀለል ያለ ነው። የተፈጥሮ ብርሃን የሚያገኝ ክፍል ነው ማለት ነው። እንግዲህ መታጠቢያ ክፍሉ ይሄንን ይመስላል። የ master bedroom ኡ የልብስ ማስቀመጫ ሳጥን ደግሞ እዚህ ጋር እንደምታዩት የተደረደረ አለ። በዚህ በኩልም ደግሞ ተጨማሪ የልብስ ማስቀመጫ ሳጥኖች አሉ። እንደምታዩት ተመሳሳይ ዲዛይን ያላቸው የሳጥን ስሪቶች ሲሆኑ ደረጃቸውን የጠበቁ ናቸው። ዋናው master bedroom ደግሞ እንደምታዩት ይሄንን ይመስላል። በጣም ሰፊ የሆነ ደረጃውን በጠበቀ material ነው የተሰራው። ይሄም በዚህ በኩል ደግሞ ሰፊ መስታወት አለን። የተፈጥሮ ብርሃን ያስገባልናል። ከላይ ደግሞ ያለው ከፍታ በጣም ሰፊ ነው። ከላይ የተጠቀሙትም የመብራት style በጣም የሚያምር ነው። አሁን ወደ ነበርንበት የማብሰያ ክፍል ተመልሰናል። የሰርቪሱን ክፍል ስንመለከት ደግሞ በዚህ መውጣት እንችላለን። በግቢውም ደግሞ በጀርባ በኩል ዞረን መሄድ የምንችል ሲሆን አሁን ደግሞ በዚህ ወጥተን ያሉትን እናያለን ማለት ነው። እዚህ ጋር እንደምታዩት ሰፊ የሆነ walkway ያለን። በዚህ በኩል ስንመጣ ደግሞ ወደ ሰፊ ወደ ሆነው ወደ ግቢው ይመልሰናል ማለት ነው። እዚህ ጋር ስንመጣ ደግሞ የዚህን የሰርቪስ ክፍል የመጀመሪያውን ክፍል እናገኛለን ማለት ነው። ይህ ክፍል እንደ ሳሎን እንደ ሰፊ መኝታ ክፍል ማድረግ ትችላላችሁ። ግን የታሰበው ለእንግዳ ማረፊያ ሆኖ እዚህ ጋር ሳሎን፣ ወደዚህ ስንመጣ ደግሞ ይህንን መኝታ ክፍል ከውስጥ ደግሞ ራሱን የቻለ የመታጠቢያ ክፍል አለው። እንደ አንድ የእንግዳ ማረፊያ ለብቻም ደግሞ ነጥለን ማከራየት ከፈለግን ማከራየት እንድንችል ተደርጎ የተሰራ ነው። እናንተ ደግሞ በምትፈልጉት ዲዛይን መጠቀም ትችላላችሁ። ወደዚህ ስንመጣ ደግሞ የቀሩን ሶስት የተለያዩ ክፍሎች አሉ። የመጀመሪያው የሚሆነው እዚህ ጋር ያለው የመታጠቢያ ክፍል ይሆናል። ፊት ለፊት ላይ የ laundry room ነው። ልብስ ማጠብ ከፈለጋችሁ እዚህ ጋር መጠቀም ትችላላችሁ። የመታጠቢያ ክፍልም አለው ማለት ነው። ወደዚህ ስንመጣ ደግሞ ቀጣዩ ክፍል የሚሆነው ቅድም የነገርኳችሁ የማብሰያ ክፍል ነው ማለት ነው። ይህ የማብሰያ ክፍል ሁለተኛው የማብሰያ ክፍል ሲሆን እዚህ ደግሞ እዛ የጎደለውን እንደማሟያ ተጨማሪ ተደርጎ የተሰራ እዚህም አሪፍ ደረጃቸውን የጠበቁ material ኦች አሉ። ከላይ የእቃ መደርደሪያ ቦታዎች አሉ። ከታችም እንደምታዩት በጣም በቂ የሆነ የእቃ መደርደሪያ ቦታዎች አሉ። እዚህ ጋር ደግሞ ስንመጣ የእቃ ማጠቢያ ቦታ አለ። አሪፍ የተፈጥሮ ብርሃንም በዚህኛው መስታወት በኩል ይገባልናል። እንደምታዩትም አሪፍ የማብሰያ ክፍል ነው ማለት ነው። ወደዚህ ስንመጣ ደግሞ የመጨረሻው የመኝታ ክፍል ይሆናል። አሁን በ privacy ምክንያት እሱን ማሳየት አንችልም። ወደዚህ ስንመጣ ደግሞ እዚህ ጋር የበግ ማረጃ ቦታ አለ። በዚህ በኩል ደግሞ ስንሄድ ቀጥታ ወደ መጀመሪያው ወደ ግቢው ይወስደናል ማለት ነው። ያያችሁት ቤት እንግዲህ ይህንን ይመስል ነበረ። ጉብኝታችንን በዚህ እንጨርሳለን። ቤቱ እንደወደዳችሁት አልጠራጠርም። ዋጋው ስንት ይሆናል ብላችሁ እያሰባችሁ ከሆነ በገበያ ላይ ለሽያጭ የቀረበ ሲሆን በ45 ሚሊዮን የኢትዮጵያ ብርም ታገኙታላችሁ። ድርድር ያለው ሲሆን ሙሉ information ከታች description ላይ አስቀምጥላችኋለሁ። ማናገር ለምትፈልጉ ከታች ያለውን ስልክ ቁጥር መጠቀም ይቻላል። እንግዲህ የዛሬ ቤት ጉብኝት ይህንን ይመስላል።
አሁን ደግሞ ወደ ቀጣዩ ቤት እንለፍ። ሰላም፣ ዛሬም በሌላ አስገራሚ የቤት ጉብኝት ተመልሰን መጥተናል። በዛሬው ጉብኝታችን የምንገኘው በሰሚት ካምብሪጅ አካባቢ ሲሆን ይህንን በአይነቱ ለየት ያለና ዘመናዊ ቪላ እንጎበኛለን። ይህ የመኖሪያ ቤት ያረፈው 280 ካሬ ላይ ሲሆን በውስጡም አራት መኝታ ክፍሎችንና ሶስት መታጠቢያ ክፍሎችን ይዟል። ከጀርባም ተጨማሪ የሰርቪስ ክፍሎች ያሉት ሲሆን ሁሉንም በየተራ አስጎበኛችኋለሁ። ዋጋውም ተመጣጣኝ የሚባል ሲሆን ውስጡ ያሉትን ክፍሎች ካየን በኋላ ነግራችኋለሁ። ለዚህ ቻናልም አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። አሁን ደግሞ ጉብኝታችንን እንጀምር። ጉብኝታችንን ከመግቢያው ስንጀምር ዋናውን በር እንዳለፍን ይህንን የቤቱን እይታ እናያለን። በቀኝ በኩል አነስ ያለ የ garden ቦታ ያለ ሲሆን በግራ በኩል ደግሞ ይህንን ሰፊ የሆነውን ግቢ እናገኛለን። በዚህ በኩል ሰፋ አድርጎ ከአራት ያላነሰ መኪና መያዝ የሚችል ሲሆን ግቢውም እንደምታዩት በጣም ሰፊና ለመንቀሳቀስ ምቹ የሆነ ቦታ ነው። በዚህ በኩልም ስንቀጥል ከጀርባ ያለውን የሰርቪስ ክፍል የምናገኝ ሲሆን እሱንም ትንሽ ቆይተን አሳያችኋለሁ። አሁን ወደ ዋናው በር እንመለስና ዋናው መኖሪያ ቤት ምን እንደሚመስል እንመልከት። ይህ ዋናው የመግቢያ በር ሲሆን እሱንም እንዳለፍን ይህንን ሰፊ የሆነ የመኖሪያ ክፍል እናገኛለን። ክፍሉ በጣም ሰፊ open የሆነና አሪፍ የተፈጥሮ ብርሃን የሚያገኝ ሲሆን የሳሎኑ ቦታና የ dining room ኡ open በሆነ ሁኔታ ተሰርቷል። ቦታውን በጣም አመቺ ስለሆነ በፈለጋችሁት ዲዛይን furnish ማድረግ ትችላላችሁ። ፊት ለፊት ላይም open kitchen ኑን እናገኛለን። በዚህ በኩል የ garden ኑን ቦታ ማየት የምንችል ሲሆን በዚህ መስታወትም አሪፍ የሆነ የተፈጥሮ ብርሃን ወደዚህ ክፍል ይገባል።
እዚህ ጋርም የሳሎኑን ቦታ ማስቀመጥ የምንችል ሲሆን ከሱም አጠገብ የ dining ቦታ እዛ ጋር ማድረግ ይቻላል። ወደ ማብሰያ ክፍሉ ስንመጣ ደግሞ ይህንን ቀለል ያለ ደረጃውን በጠበቀ material የተሰራ open kitchen እናገኛለን። የእቃ ማጠቢያ ቦታ፣ የጭስ ማስወገጃ vent እና የተለያዩ የእቃ ማስቀመጫ ቦታዎች ያሉት ሲሆን ተጨማሪና ሰፊ የሆነ የማብሰያ ክፍል ደግሞ service room ውስጥ እናገኛለን። እሱንም ትንሽ ቆይተን የምናየው ይሆናል። ጉብኝታችንን ስንቀጥል ደግሞ ከዚህ open kitchen አጠገብ ይህንን በር እናገኛለን። በሱም ስናልፍ አነስ ያለ የመተላለፊያ ቦታ ያለን ሲሆን በመተላለፊያችንም ላይ ይህንን የመታጠቢያ ቦታ እናገኛለን። በዚህም ቦታ ሶስት የመኝታ ክፍሎችን እናገኛለን። ወደ መጀመሪያው የመኝታ ክፍል ስንሄድ ይህንን ሰፊ የሆነና ምቹ የሆነ የመኝታ ክፍል እናገኛለን። የራሱ የሆነ የልብስ መደርደሪያ ሳጥን የተገጠመለት ሲሆን አሪፍ የሆነ የተፈጥሮ ብርሃንም ያገኛል። ክፍሉም እንዳያችሁት ለመኝታነት በቂ የሚባል ክፍል ነው። አሁን ደግሞ ወደ ቀጣዩ መኝታ ክፍል ልውሰዳችሁ። አሁን ወደ ነበርንበት የመተላለፊያ ቦታ ደርሰናል። ዋናው master bedroom ከማየታችን በፊት እዚህ ጋር የቀሩትን ሁለት ክፍሎች ላስጎብኛችሁ። የመጀመሪያው ይሄኛው መኝታ ክፍል ሲሆን ሁለተኛውም የመኝታ ክፍል ነው። ይሄኛው ክፍል መጀመሪያ ካየነው የመኝታ ክፍል በ size አነስ የሚል ሲሆን እዚህ ግን ከመጀመሪያው በበለጠ አሪፍ የሆነ የተፈጥሮ ብርሃን ይገባል። ሶስተኛውን ክፍል ደግሞ ከዚህ ክፍል እንደወጣን በግራ በኩል የምናገኝ ሲሆን እሱም ይሄኛው የመታጠቢያ ክፍል ይሆናል። ለሁለቱ መኝታ ክፍሎች በጋራ የሚጠቀሙት የመታጠቢያ ክፍል ሲሆን ዘመናዊ የሆነና ደረጃውን በጠበቀ material የተሰራ ነው። ከመተላለፊያው ጉብኝታችንን ስንቀጥል ዋናው master bedroom በዚህ በኩል እናገኘዋለን። እሱም እንደምታዩት ይህንን ይመስላል። እስካሁን ካየናቸው ክፍሎች ሰፋ ተደርጎ የተሰራና አሪፍ የ lighting system የተገጠመለት ነው። በጣም ሰፊ የሆነና በዚህ በኩል ደግሞ አሪፍ የተፈጥሮ ብርሃን ይገባል። ዋናው የመኝታ ክፍልም እንደመሆኑ መጠን አሪፍ ተደርጎ ተሰርቷል። በዚህ በኩል ደግሞ ይህንን የልብስ መደርደሪያ ሳጥን የምናገኝ ሲሆን መሀል ላይም የሚከፈተው በር ወደ ዋናው የመታጠቢያ ክፍል ይወስደናል። ዋናው የመታጠቢያ ክፍል እንደምታዩት በጣም የሚያምርና ዲዛይኑ ለየት ያለ ነው። ደረጃውን በጠበቀ material የተሰራ ሲሆን ሙሉ ነገርም የተሟላለት ነው። በዚህ በኩል bathtub የምናገኝ ሲሆን መሀል ላይ የመታጠቢያውን ቦታ፣ ካጠገቡ toilet እና የቀረው ደግሞ የሻወር ቦታ ነው። በአጠቃላይም ምቹ የሆነና የሚያምር የመታጠቢያ ክፍል ነው። ታዲያ ዋናው የመኖሪያ ቤት ይህንን ይመስል ነበር። አሁን የቀረን የሰርቪሱ ክፍል ሲሆን ወደ እሱም ሄደን ጉብኝታችንን እንቀጥል። የሰርቪሱ ክፍል ጋር ደርሰናል። በዚህ ቦታ አራት ክፍሎችን የምናገኝ ሲሆን የመጀመሪያው ይህ የመታጠቢያ ቦታ ይሆናል። ቀለል ያለና አሪፍ የሆነ የመታጠቢያ ክፍል ሲሆን ከሱም አጠገብ ደግሞ ይህንን የመጀመሪያውን የመኝታ ክፍል እናገኛለን። ክፍሉም ለሰራተኛ ተብሎ የተሰራ ሲሆን ካጠገቡም ደግሞ ሌላ ተጨማሪ የመኝታ ክፍል አለ። ካስፈለገም ደግሞ አንዱን እንደ store ክፍል መጠቀም ይቻላል። የመጨረሻውና የቀረው የሰርቪስ ክፍል ደግሞ ይሄኛው ክፍል ይሆናል። እሱም እንደምታዩት ሁለተኛው የማብሰያ ክፍል ነው። ክፍሉ closed kitchen ሲሆን ከመጀመሪያውን በተጨማሪ ብዙ ነገሮችን አሟልቷል። ታዲያ ጉብኝታችንንም በዚህ እንጨርሳለን። የዚህ ቤት ዋጋ ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን በ29 ሚሊዮን 900,890 ብርም ታገኙታላችሁ። ማናገር ለምትፈልጉም ከታች ያለውን ስልክ ቁጥር መጠቀም ይቻላል። ተጨማሪ information ም description ላይ ማስቀመጥ ሲሆን ይሄኛውን ቪላ ቤት ያያችሁትን ይመስል ነበር። አሁን ደግሞ ወደ ቀጣዩ እንለፍ።
በዛሬው ጉብኝታችን የምንገኘው በሰሚት አካባቢ ሲሆን ይህንን 165 ካሬ ላይ የተገነባ የሚያምር አስገራሚና ዲዛይኑ ለየት ያለ የቪላ መኖሪያ ቤት እንጎበኛለን። ይህ ቤት በውስጡ 3 መኝታ ክፍልና 2 መታጠቢያ ክፍሎች ያሉት ሲሆን ከጀርባ ደግሞ ተጨማሪ የሰርቪስ ክፍሎችን አካቷል። ታዲያ የዚህን ተመሳሳይ ቤት 3 ብቻ የቀረን ሲሆን ማናገር ለምትፈልጉ ከታች ያለውን ስልክ ቁጥር መጠቀም ይቻላል። ዋጋውን ማወቅ ከፈለጋችሁ ደግሞ እስከ ቪዲዮ መጨረሻ መቆየታችሁን አትርሱ። ጉብኝታችንን ከመግቢያው ስንጀምር የቤቱን የፊት ለፊተኛውን ክፍል እናየዋለን። ቤቱ የሚያምር ዲዛይን ያለው ሲሆን በዚህ ግቢ በኩል ደግሞ አንድ መኪና ሰፋ አድርጎ ማቆም ይችላል። በግራ በኩል አነስ ያለ የ garden ቦታ ያለ ሲሆን ከዋናው መኖሪያ ቤትም ሆነን ይህንን ቦታ ማየት እንችላለን። በቀኝ በኩል ስንመጣ ደግሞ ቀጭን መንገድ እናገኛለን። እሱም ቀጥታ ወደ ኋለኛው የቤቱ ክፍል ይወስደናል። እሱንም በኋላ የምናየው ሲሆን አሁን ደግሞ ወደ ውስጥ ገብተን ያሉትን ክፍሎች እንመልከት። ይህንንም የመግቢያ በር እንዳለፍን ዋናውን የመኖሪያ ሳሎን እናገኘዋለን። ይህም ክፍል እንደምታዩት በጣም ሰፊ፣ ምቹ፣ ዲዛይኑ ቀለል ያለና የሚያምር አሪፍ የተፈጥሮ ብርሃን የሚያገኝና በጣም ሰፊ የሆነ ክፍል ነው። በዚህ በኩል ዋናውን ሳሎን የምናገኝ ሲሆን በዚህኛው መስታወት በኩል ደግሞ የውጭኛውን ክፍል ማየት እንችላለን። ወደዚህ ስንመጣ ደግሞ የ dining room ኡን ቦታ እናገኛለን። ቦታውም ሰፋ ያለ ሲሆን ከ6 ሰው እስከ 8 ሰው መያዝ የሚችል የመመገቢያ ጠረጴዛ ማስቀመጥ ይቻላል። ወደዚህ ስንመጣ ደግሞ የመጀመሪያውን open kitchen እናገኛለን።
ተጨማሪ የማብሰያ ክፍል ሰርቪሱ ክፍል ጋር የምናገኝ ሲሆን እሱን ትንሽ ቆይተን እናየዋለን። አሁን ደግሞ በዚህ መተላለፊያ እንለፍና ያሉትን የመኝታ ክፍሎች እንመልከት። እንደነገርኳችሁ ይህ ቤት ሶስት መኝታ ክፍሎች ያሉት ሲሆን የመጀመሪያውን የመኝታ ክፍል እዚህ ጋር እናገኘዋለን። እንደምታዩትም ቀለል ያለ፣ ሰፊ የሚባልና ለልጆች ምቹ የሆነ የመኝታ ክፍል ነው። ጣራውም ከፍ ተደርጎ መሰራቱ ቤቱን ሰፊ እንዲመስል አድርጎታል። ክፍሉም አሪፍ የተፈጥሮ ብርሃን የሚያገኝና የራሱ የሆነ የልብስ መደርደሪያ ሳጥን የተገጠመለት ነው። ታዲያ የመጀመሪያው የመኝታ ክፍል ይህንን ይመስላል። ከዚህ ክፍል እንደወጣን ደግሞ በግራ በኩል ስንሄድ ይህንን የመታጠቢያ ቦታ እናገኛለን። ጉብኝታችንም ስንቀጥል ደግሞ ቀጣዩን ክፍል እናገኛለን። እሱም የሚሆነው ሁለተኛ የመታጠቢያ ክፍል ሲሆን አሁን ላየነው የመኝታ ክፍልና ቀጥሎ ለምናየው የመኝታ ክፍል በጋራ የሚጠቀሙት የመታጠቢያ ክፍል ነው። በዚህ ቦታ ለማየት የቀሩን ሁለተኛው የመኝታ ክፍልና ዋናው master bedroom ሲሆን እነሱንም ከማየታችን በፊት ሰርቪሱ ምን እንደሚመስል አይተን እንመለስ። የቤቱ የኋለኛ ክፍል ይህንን ይመስላል። አነስ ያለ የመተላለፊያ ቦታ ያለው ሲሆን በዚህ በኩል ደግሞ የልብስ ማጠቢያ ቦታ አለው። በዚህ ቦታ አራት ክፍሎችን እናገኛለን። ሁለቱ የመኝታ ክፍሎች ሲሆኑ ከሁለቱ የመኝታ ክፍሎች አንዱን እንደ store መጠቀም እንችላለን። ሶስተኛው ክፍል ደግሞ የሰራተኞች የመታጠቢያ ክፍል ሲሆን አራተኛውና የመጨረሻው ክፍል ደግሞ ቅድም የነገርኳችሁ የማብሰያ ክፍል ይሆናል። እሱም ይህንን ይመስላል። ክፍሉም እንደምታዩት በጣም ሰፊ፣ አሪፍ የሆነና ደረጃውን በጠበቀ material የተሰራ ክፍል ነው። ቅድም ካየነው open kitchen በተጨማሪ እዚህ ብዙ ነገሮችን ማከናወን እንችላለን። አሁን ደግሞ ወደ ቤቱ ልመልሳችሁና የቀሩትን ሁለት የመኝታ ክፍሎች እንመልከት። አሁን ወደ ዋና የመተላለፊያ ቦታ ደርሰናል። በዚህ በኩል ጉብኝታችንን ስንቀጥል ይህንን ሁለተኛውን የመኝታ ክፍል እናገኛለን። ይህ ክፍል መጀመሪያ ካየነው ክፍል በ size ሰፋ የሚል ሲሆን አሪፍ የተፈጥሮ ብርሃን እዚህ በደንብ ይገባል። የራሱም የሆነ የልብስ መደርደሪያ ሳጥን ያለው ሲሆን ክፍሉም እንደምታዩት ምቹና ሰፊ የሚባል ክፍል ነው። አሁን ደግሞ ወደ ዋናው master bedroom ልውሰዳችሁ። አሁን ወደ ዋናው master bedroom ገብተናል። ክፍሉም እንደምታዩት በጣም ሰፊ የሆነ፣ አሪፍ የተፈጥሮ ብርሃን የሚያገኝና ሰፊ የሆኑ የልብስ መደርደሪያ ሳጥኖች የተገጠመለት ነው። ክፍሉ ከአልጋም በተጨማሪ አነስ ያሉ የመቀመጫ ቦታዎችን መያዝ የሚችል ሲሆን ከልብስ ሳጥኑ መደርደሪያ መካከል ያለውን በር ስንከፍተው ወደዚህ ወደ ዋናው የመታጠቢያ ክፍል ይወስደናል። ዋናው የመኝታ ክፍል ይህንን የመሰለ የተሟላና ደረጃውን በጠበቀ material የተሰራ የመታጠቢያ ክፍል አለው። ታዲያ የዛሬው ጉብኝት ይህንን ይመስል ነበር። እስካሁን ዋጋው ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን በ22 ሚሊዮን የኢትዮጵያ ብርም ታገኙታላችሁ። ታዲያ ይህን ቤት መግዛት የምትፈልጉ የዚህን አይነት ተመሳሳይ ሶስት ብቻ የቀረን ሲሆን ማናገር ለምትፈልጉ ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ተጨማሪ information description ላይ አስቀምጥላችኋለሁ። ቪዲዮ ከተመቻችሁና ሌሎች እንደዚህ አይነት ቪዲዮዎች እንድሰራ ከፈለጋችሁ like፣ share፣ subscribe ማድረግ አትርሱ። አሁን ደግሞ የቀረን አንድ የመጨረሻ ቤት ሲሆን ቤቱም ሰሚት አካባቢ የሚገኝ ነው። እስካሁን ካያችሁት ቤት ለየት የሚያደርገው ነገር ከኋላ ያለው የሰርቪስ ቤት ዲዛይን ይሄኛው ለየት ተደርጎ ነው የተሰራው። ቪዲዮውን ስታዩትም ትረዱታላችሁ። እና የዚህን ቤት ሙሉ ማብራሪያ ስለማልሰጥ comment ላይ እናንተ ዋጋውን እንድትገምቱ ትችላችኋለሁ። እኔ ከዚሁ ልሰናበታችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።